ይትናገር ትሑታተ ወይገብር ዐቢያተ። ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ዲዮስቆሮስ ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ ሊቀ ጳጳስ፣ ብፁዕ አቡነ ቶማስ ሊቀ ጳጳስ፣ የአዲስ አበባ ሀገረ ስብከት የጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ የየአድባራቱ አስተዳዳሪዎች፣ ሊቃውንት፣ በአጠቃላይ በዛሬው ዕለት በዚህ ስፍራ ተገኝታችሁ ይህን በዓል እያከበራችሁ ያላችሁ ሁላችሁም እንኳን እግዚአብሔር ለዚህ ያደረሰን አደረሳችሁ። እግዚአብሔር አምላክ የጊዜ ባለቤት፣ የሰዓት ባለቤት፣ የዘመናት ባለቤት ነውና እንደ ኃጢአታችን፣ እንደ በደላችን፣ እንደ ክፋታችን ሳይሆን በዚህ ስፍራ በዛሬው ዕለት ተገናኝተን ይህን በዓል እንድናከብር ስለፈቀደልን ክብርና ምስጋና ለሱ ይሁን። እግዚአብሔር ይትናገር ትሑታተ ወይገብር ዐቢያተ። ቅዱስ ዮሐንስ አፈወርቅ። እግዚአብሔር ዝቅ ያሉ ወይም ደግሞ በትሕትና የተሞሉ ንግግሮችን ይናገራል። ከንግግሩ በላይ ደግሞ ታላላቅ ስራዎችን ይሰራል ብሏል። ይህ ማለት እግዚአብሔር የሰው ልጅ ከጠፋበት፣ ከወደቀበት፣ ከቆሸሸበት ሕይወት ለማጽናት ወይም ደግሞ ለማጠብ፣ ንጹሕ ለማድረግ እግዚአብሔር ከልጅ ልጅ ተወልጄ አድናለሁ ብሎ ቃል ተናግሯልና ከተናገረው ቃል ተነስቶ ተወልዶ የሰውን ልጅ እንዳዳነ፣ ከዚያም ባለፈ ዛሬ እያከበርነውን ትልቁን በዓል፣ ያ ማለት ሰው ከእግዚአብሔር ተለያይቶ የእግዚአብሔርን ልጅነት አጥቶ የኖረውን የሰውን ልጅ ለመመለስ እግዚአብሔር ዛሬ አዎ ትልቁ ከእግዚአብሔር ጋር ከራሱ ጋር የምንገናኝበትን ልጅነትንም ጭምር ያገኘንበትን በዓል እንድናከብር ነው የተሰበሰብነው ሁላችንም። ያ ማለት እግዚአብሔር ተናግሮ የማይተው የማይረሳ አምላክ ነውና ሰውን ፍለጋ የመጣበት፣ ሰውን ለማዳን ያደረገበት፣ ሰውን ከራሱ ጋር ለማገናኘት፣ ሰውን ራሱ የራሱ ለማድረግ፣ በፊት የራሱ የሆነው የሰው ልጅ ከራሱ መንገድ ወጥቶ ስለተገኘ ሰሞኑን ስናከብር የነበርነውን የልደትን በዓል የሰውን ፍለጋ በረት ላይ ተገኘ፣ ከእንስሳት ጋር ሆኖ እዛ ሆኖ የሰውን ልጅ ፈለገ። ዛሬ ደግሞ እንደዚሁ እንደምናከብረው ሰውን ፍለጋ የሰውን ልጅ የራሱ ለማድረግ ባጠፋነው በበደልነው በደል ራሳቸው ይወጡበት ሳይል ትሕትናውን ያሳየበት፣ በአጠቃላይ እግዚአብሔር ትልቁ ትሕትና ከሰው ልጅ ርቆ ያልተገኘ፣ ሰውን የፈጠረ፣ ከዛም በላይ የሰው ልጅ ኃጢአት በመስራቱ ከልጅ ልጅ ተወልጄ አድንሃለሁ ባለው ቃል መሰረት ትሕትናውን ያሳየው ከዚህ አንስቶ ነውና በዚህ መሰረት ይህን በዓል በምናከብርበት ሰዓት አሮጌ ሰውነታችንን ተለውጦ ከእግዚአብሔር ጋር ተገናኝተን እግዚአብሔርን የለበስንበት፣ የእግዚአብሔርን ልጅ የሆንበት በዓል ነው እያከበርን ያለ ነው። በአጠቃላይ በዚህ ውስጥ ተሰብስበን ይሄንን በዓል በምናከብርበት ጊዜ ቤተ ክርስቲያኒቷ ምን ያህል ስራ እንደሰራች፣ ምን ያህል ታሪክ ጠብቃ እንደኖረች፣ ከራሷ አልፏል ለሀገር የሚጠቅም ትልቅ ታሪክ እንደሰራች እና በዚህ ሕይወት ውስጥ አጠቃላይ መንፈሳዊውን ብቻ አገልግሎት ሳይሆን እያገለገልን ያለነው ታሪካዊውም ለሀገር ያተረፈችውም ታሪክም ጭምር እያከበርን ነው ያለነውና ለዚህ በዓል ሁላችን እንኳን እግዚአብሔር ያደረሰን አደረሳችሁ።
ኧረ እልል ብላችሁ አመስግኑ እግዚአብሔርን ባላችሁበት ቦታ። ለዚህ በዓል ያልደረሱ፣ ይሄን ያላዩ፣ እናያለን እያሉ ተስፋ አድርገው ለዚህ ቦታ ለዚህ ቀን ያልደረሱ አሉና እኛን እግዚአብሔር አድርሶናልና ክብርና ምስጋና ለእሱ ይሁን። በአጠቃላይ ሕይወት የታደሰበት፣ ልጅነት የተመለሰበት፣ የእግዚአብሔር ልጆች የሆንበት፣ ወደ እሱ ያቀረበን፣ ልጆቹ ተብለን ትናንትና የቆሸሸው ሰውነታችን፣ አሮጌ ሰውነታችን አውልቀን፣ ትልቁ አሮጌ ልብስ አውልቀን አዲሱን ልብስ የለበስንበት፣ እግዚአብሔር ለዚህ ማዕረግ ያደረሰን ልጆቹ ተብለን የተጠራንበት በዓል ነውና ሁላችሁም እንኳን እግዚአብሔር ለዚህ በዓል አደረሰን አደረሳችሁ። ብፁዕ ወቅዱስ አባታችን ይህን በዓል ለማክበር ከተለያዩ አካባቢዎች፣ ከተለያዩ አድባራትና ገዳማት መጥተው እዚህ ላሉ ለመንፈስ ቅዱስ ልጆቹ ቃለ ምዕዳንና ቡራኬ እንዲሰጡ፣ ከዛም ባለፈ በረከት ለማግኘት፣ የቅዱስነትን ድምፅ ለመስማት፣ ቡራኬዎትን ለመቀበል በዚህ ቦታ ሁሉ ሕዝብ ተሰብስቧልና የመንፈስ ቅዱስ ልጆችዎትን እንዲባርኩ መልካም ፈቃድ ሆኖ እግዚአብሔር ይህንን ሕዝብ ደግሞ ጠብቆ ከዚህ ሕዝብ ጋር ሁላችንም እግዚአብሔር ጤና ሰጥቶ አገናኝቶናልና የቅዱስነቶ ቡራኬ አይለየንና ይህን ሕዝብ እንዲባርኩ እጋብዛለሁኝ። ቡራኬው አይለየን።
እሺ፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ አበው መነኮሳት፣ እንደዚሁም የሰንበት ትምህርት ቤት መዘምራን እና ምዕመናንና ምዕመናት በጠቅላላ፣ በመጀመሪያ እንኳን ለዚሁ ለታላቁ በዓለ ጥምቀት ሰላም አደረሰን አደረሳችሁ። እንዲሁም ለሚመጣው ዓመትም በሰላም ጠብቆ እንዲያቆየን እግዚአብሔር አምላካችንን እንለምነዋለን። አሁን በዚሁ የሰላም አውደ ምሕረት ሆነን ይህንን የእግዚአብሔር ቃል ከሊቃውንተ ቤተ ክርስቲያን፣ ከዛም ቀጥሎ ደግሞ የሰንበት ትምህርት ቤት መዘምራን አዳምጠናል። ሁላችንንም ሁለቱንም እግዚአብሔር ይባርክልን፣ ይቀድስልን። ቃለ እግዚአብሔር ያሰሙንን ሁሉ ይባርክልን። እና አሁን ጊዜው መሽቷል እና እኔ ብዙ መናገር ብዙ አስፈላጊ አይመስለኝም። እግዚአብሔር አምላክ በዓሉን የበረከት የረድኤት በዓል ያድርግልን። እግዚአብሔር አምላክ ሰላሙን፣ ፍቅሩን፣ አንድነቱን ይስጠን። ለሀገራችን ለኢትዮጵያ ሰላምን፣ ለሕዝቦቿን ፍቅርና አንድነትን ይስጥልን። እግዚአብሔር አምላክ የተባረከ የተቀደሰ ሌሊት ያሳድረን፣ ለነገው ደግሞ ሰላም ያድርሰን። ስለዚህ ሁላችንንም በሰላም ወደ የቤታችን እንድንገባ ያድርገን። አቡነ ዘበሰማያት እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ እምንእስክሙ እስከ ይእዜ። አበው ቀሳውስት ወአኀው ዲያቆናት አግብርት ወአእማት በበስምክሙ ኩኑ ፍቱሓነ ወንጹሓነ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። በሐልዮ በነቢብ በገቢር የተሰራውን ማእሰረ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር በሰላም ወደየቤታችሁ ያድርሳችሁ። እግዚአብሔር ይባርካችሁ።
ሁላችንም በያለንበት ሆነን ብፁዕ ወቅዱስ
ሁላችሁም ታቦታቱን የያዛችሁ እንዳትገፋፉ፣ ደረጃው ትንሽ አስቸጋሪ ስለሆነ ተደጋግፋችሁ ደረጃውን እንድትወርዱ ቀስ ብላችሁ፣ ሌሎቻችሁ ደግሞ እንዳትጋፉ በያላችሁበት ሆናችሁ። ይህ በዓል በሰላም ተጠናቋል። በቅዱስነታቸው በብፁዓን አበው ሊቃነ ጳጳሳት ተባርከናል። ሳንገፋፋ አረጋውያንና ሕፃናትን በማገናኘት ሁላችሁም የጠፋ ልጅም ካለ እዚህ ቅርብ ላይ ፖሊስ ጣቢያ አለ፣ ለፖሊስ ጣቢያ እንድትሰጡ። ከዚህ በኋላ መገፋፋትና አንዳንድ ችግሮች እንዳይፈጠሩ ሁላችሁም ተቻችለን ተቃቅፈን ሁላችን ይህን በዓል የፍቅር በዓል ነውና ይህን የፍቅር በዓል ይህን የነጻነት በዓል ደግሞ ሁላችንም በነጻነት እንድናከብር ዛሬ እንዲሁ በልዩ ሁኔታ እንደተከበረ ሁሉ ነገም ደግሞ ከሌሊቱ ከ11 ሰዓት ጀምሮ እንዲሁ ቅዳሴ ካበቃበት ጊዜ ጀምሮ ቅዱስ አባታችንና ብፁዓን አበው ሊቃነ ጳጳሳት በዚህ